ሰላም ጤና ስጥልን። ውድና የተከበራችሁ የዘነቡ ኦላና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለው እግዚአብሔር የተመሰገነ ይሁን። እኔ ጋር የበዛው ሰላም እናንተ ጋርም ይብዛ እያልኩኝ ሀገራችንን ሰላም፣ ፍቅር፣ አንድነት፣ መተሳሰብን ያድልን እያልኩኝ ሰላሟን ያብዛልን ለኢትዮጵያ እናት ሀገራችን ሰላሟ ይብዛልን እያልኩኝ ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ይሄ በምስል ላይ የምትመለከቱት አፋልጉኝ እንትን ነው፣ የአፋልጉኝ ጥሪ ነው ማለት ነው። እና የአፋልጉኝ ጥሪ ነው። ወንድማችን እንግዲህ ለጊዜው እየተፈለገ ነው ማለት ነው። እና ቤተሰቦቹ እየፈለጉት ነው። አሁን ከማነበላችሁ እንትን አንጻር የምታውቁ ያያችሁም እንዲሁም ደግሞ እሱ ያለበትን ቦታ የምታውቁ ወርታችሁን እንከፍላለን ይላሉ ቤተሰቦቻቸው። እንዲሁም ደግሞ እንትን ላይ አስቀምጥላችኋለሁ ስልክ ቁጥሩን። አሁን ምን እንዳሉ አነብላችኋለሁ ማለት ነው። በጥሞና እንደምትከታተሉኝ ተስፋ አለኝ። ውድና የተከበራችሁ የቻናሌ ተከታታዮች አዳዲስ የሆናችሁ like፣ subscribe እያደረጋችሁ ወደ ቻናሌ እንደምትቀላቀሉ ተስፋ አለኝ። ባለሙሉ ተስፋ ነኝ። አሁን ወደ ማንበቡ ገባለሁ ማለት ነው። አፋልጉኝ ጥሪ ይላል። ከዚህ በታች በፎቶግራፍ የምትመለከቱት ብርሃኑ አናጋው ይባላል። እድሜ 34 ዓመት ሲሆን ነዋሪነቱ ሆዳነሽ ጋታጎ ቀበሌ ከፍኖተ ሰላም ከተማ በቅርብ ርቀት የምትገኝ ቀበሌ ሲሆን ግንቦት 2013 ዓመተ ምህረት ለስራ ወደ ሰሜን ጎንደር ደለጎ ወረዳ ወልቃይት ማርያም በምትባል አካባቢ ለግብርና ስራ ሄዶ በስራው ላይ እንደነበረ ይታወቃል። ይሁን እንጂ ህዳር 26 2014 ዓመተ ምህረት ከሚሰራበት ቤት እንደወጣ አልተመለሰም። ከዚህ ቀን ጀምሮ ሞላ ቤተሰቦቹ በማፈላለግ ላይ ቢሆኑም ማግኘት አልተቻለም። ስለዚህ በየትኛውም አካባቢ የምትኖሩ ብርሃኑ አናጋቸው በፎቶግራፍ ላይ የምትመለከቱትን ያያችሁም ሆነ ያለበትን የምታውቁ ለፈላጊ ቤተሰቦቹ ከዚህ በታች በሚገኘው ስልክ ቁጥር ብታሳውቅን ወረታችሁን ከፋይ ነን ይላል። ስልክ ቁጥር 0917 29 34 21 ወይም ደግሞ 09 09 44 73 35 21። እደግመዋለሁ። 09 ስልክ ቁጥር በዚህ ቁጥር ብታሳውቅን ወረታችሁን ከፋይ ነን ይላሉ። ስልክ ቁጥሩ በመጀመሪያ ላይ 0917 29 34 21 ወይም ደግሞ 09 44 73 35 21 ነው ይላሉ። እንግዲህ ውድና የተከበራችሁ የቻናሌ ተከታታዮች እንግዲህ አንብቤላችኋለሁ ምን እንዳሉ። ቤተሰቦቹ አፋልግኝ እያሉ ነው። አፋልጉኝ ልጃችንን እያሉ ነው። እነሱ ፈልገው አላገኙትም። እንዲሁም ደግሞ 2013 ላይ ለግብርና በጎንደር ወልቃይት ማርያም ከተማ በምትባል ላይ በስራው ላይ እንደነበረ ነው የሚያውቁት። እና ግን በአሁን ሰዓት ላይ እዛ ስራው ላይ እንዳልተገኘ ነው ማለት ነው። ህዳር 26 2014 ጀምሮ ከዛን ሰዓት ጀምሮ ሊገኝ አልተቻለም ማለት ነው። ውድና የተከበራችሁ የቻናል ተከታታዮች ይሄንን ቪዲዮ እባካችሁን share share እያደረጋችሁ ወንድማችንን እናፋልጋቸው። እንዲሁም ያገኘን የምናውቅ ካለን ደግሞ በተጠቀሰው ስልክ ቁጥር ላይ እናሳወቃቸው እንላለን። እንግዲህ ያው እንደምታውቁት ማንም ልጁን የሚጥል የለም። ችግርም ቢሆን እንደ ችግርነቱ፣ መከራም ቢሆን እንደ መከራነቱ ልጃቸውን ጉድጓድ ቆፍረው ይፈልጋሉ ማለት ነው። ቤተሰቦቻችን እንግዲህ ያው ልጅ ጥሎ የወደቀበትን ሳያውቁ ወይም ደግሞ እግዚአብሔር አያምጣው ሞቷል ኖሯል ሳይባል መድረሻው ጠፍቶባቸው ከመኖር ከሰቀቀኑ ብለው ነው የሚፈልጉት ማለት ነው። እና ድንገት አግኝታችሁ የምታውቁም ካላችሁ በቤተሰብም በምንም በምንም ዙሪያ የምታውቁ ካላችሁ ያው እኔ ደግሞ ስልክ ቁጥሩን ደግሞ በእንትን ላይ ታምኔል ላይ ያስቀምጥላችኋለሁ። በዛ ስልክ ቁጥር ደውላችሁ እንደምታሳውቁ ማለት ነው። ያያችሁ ትኖራላችሁ ማለት ሳይሆን ድንገት በቤተሰብም በምንም በምንም የሰማችሁት ነገር ካለ እንድትጠቁሟቸው ነው ማለት ነው። እኛ ሰዎች ስንባል ያው በመከራም በችግርም በደስታም ጊዜ አብረን ስንሆን ነው ማለት ነው የሚያምርብን። ያው እንደተለመደው እንግዲህ እኔ በቻናሌ ላይ የተለያየ ነገሮችን አመጣለሁ ማለት ነው። የሚያስደስትም የሚያስከፋም እንዲሁም ደግሞ የሚያሳዝናችሁንም ሁሉንም በአጠቃላይ እንትን እያደረግኩኝ ማመጣ ይሆናል ማለት ነው። እና ውድና የተከበራችሁ የቻናሌ ተከታታዮች ይሄንን መልእክት እባካችሁን ለቤተሰቦቻቸው እንድትነግሩ በትህትና እንጠይቃለን ነው እያሉ ያሉት ማለት ነው። እና ያው እንግዲህ በእውነት ልጅ ልጅ ሳይሆን አድጎ ለስራ በቅቶ ስራው ላይ ቁጭ ብሎ እየሰራ ባለ ሰዓት ላይ ከወጣበት ሰዓት ጀምሮ አለማወቅ ማለት እንግዲህ ይሄ ከባድ ነው ማለት በቃ ይከብዳል። ለህሌና ራሱ ለእናት በጣም ከባድ ነው ማለት ነው። እና ያው አንድ እናት ቸገረኝ ልጄን እንዴት ላድርግ ስትል፣ አንድ እናት ደግሞ ልጄ ጠፋብኝ ምን ላድርግ ትላለች ማለት ነው። በዛሬ ጊዜ በጣም ነገሮች ሁሉ የተወሳሰቡ ናቸው። እንዲሁም ደግሞ በቃ የሆነ ለመፍትሄ ራሱ የሚያቅቱ ናቸው ማለት ነው። ሁሉን ነገሩ በቃ የተያያዘ ይሆናል እና በዚህ ስትመጡ እናት ልጄን ደከመኝ ትላለች፣ ምን ይሻለኛል እርዱኝ ትላለች። በዚህ ስትመጡ ደግሞ እናት ልጄ ጠፋብኝ አፋልጉኝ አደራችሁን ትላለች ማለት ነው። እና እናት በግራ በቀኝ እያለቀሰች ከምትኖር እኛ የምናውቀው ነገር ካለ በምናውቀው ሁኔታ እናስረዳ፣ እንዲሁም ደግሞ የምናውቀው ነገር ካለ መልእክታችንን እናስተላልፍ እላለሁ። ውድና የተከበራችሁ የቻናሌ ተከታታዮች እኔ እንግዲህ በእንደዚህ አይነት ሁኔታ አምጥቼላችኋለሁ። መልእክቱን የሰማችሁ share በማድረግ እንደምትተባበሩን ተስፋ አለን ማለት ነው። ይህንን ወንድማችንንም እንደምናገኘው እንግዲህ ያው ከተባበርን የማናገኝበት ተስፋ የለንም ማለት ነው። እና ዱካውን ብቻ ማግኘት ከቻልን ሁሉ ነገር ቀላል ይሆናል። ለዛሬ ይዤላችሁ የመጣሁት ይሄንን ይመስል ነበር። ያላችሁበት ዓለም ዳርቻ ሁሉ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት፣ የእግዚአብሔር ምሕረት ከእናንተ ጋር ይሁን። ስላዳመጣችሁኝ ከልብ እያመሰገንኩኝ በዚሁ